መንገዴን አቅናው መንገዴን፣ መንገዴን አቅናው መንገዴን፣ አንተ ታውቃለህ የልቤን፣ አንተ ታውቃለህ የውስጤን፣ አንተ ታውቃለህ የፊቴን።
ሰላም ጤና ስጥልኝ ውድ የቻናላችን ቤተሰቦች፣ ሰላም እግዚአብሔር ይብዛላችሁ። ዛሬ በዚህ ቪዲዮ ስለ ቅዱስ ሩፋኤል አስደናቂ ታሪክና ታምር እንነግራችኋለን። አብራችሁን ቆዩ። ታሪኩ የሚጀምረው በጥንት ነነዌ ከተማ ነው። እዚያም ጦቢት የሚባል እግዚአብሔር የሚፈራ አንድ ጻድቅ ሰው ነበረ። ጦቢት ድሆችን ይረዳል፣ የሞቱትን ይቀብር ነበረ። ነገር ግን ሕይወቱ በድንገት ተገለበጠ። አንድ ቀን ከወፍ ጎጆ የወደቀ እበት ዓይኖቹ ላይ ወድቆ፣ በሌላ በኩል ደግሞ በሩቅ በምትገኝ ኤክባታና ከተማ ሳራ የምትባል ወጣት ሴት ነበረች። ሳራ እጅግ ውብ ብትሆንም ትዳር የመመስረት ዕድሏ እጅግ አሳዛኝ ነበር። ሰባት ጊዜ አግብታ ሰባቱን ባሎቿን በአጋንንት አማካኝነት አጥታለች። በቤተሰቧ ዘንድ ተስፋ እንደሌላ ትቆጠርም ነበር። ጦቢትና ሳራ የየራሳቸው የሆነ ከባድ ፈተናው ስለነበሩ ወደ እግዚአብሔር ይጸልዩ ነበር። አይነ ስውሩ ጦቢት ከብዙ ዓመታት በፊት በሩቅ አገር ያስቀመጠውን ገንዘብ አስታወሰ። ልጁን ጦቢያን ጠርቶ ልጄ ሆይ ሂድና ያንን ገንዘብ አምጣልኝ አለው። ጦቢያም ታዛዥ ሆኖ ተስማማ። ነገር ግን መንገዱ አደገኛና ሩቅ ስለነበር ጦቢያ መሪ ያስፈልገው ነበረ። እግዚአብሔር ግን የጻድቅን ጩኸት ይሰማል። ጦቢያ ሲወጣ ከፊት ለፊቱ ቆንጆ ወጣት አገኘ። ይህ ሰው ራሱን አዛርያስ ብሎ አስተዋወቀው። በእርግጥ ግን እርሱ የእግዚአብሔር ታላቅ መልአክ ቅዱስ ሩፋኤል ነበር። ሩፋኤል ጦቢያን እስከ መዳረሻው ድረስ ለመምራት ፈቃደኛ ሆነ። ጦቢያና ሩፋኤልም ረጅም ጉዟቸው ጀመሩ። በመንገዳቸው ላይ አንድ ትልቅ ዓሣ ከውሃው ዘሎ ጦቢያን ሊውጠው ሲሞክር ቅዱስ ሩፋኤል አትፍራ፣ ዓሣውን ያዘው አለው። ጦቢያም በድፍረት ዓሣውን ያዘው። መልአኩም ልቡን ጉበቱንና ሐሞትን ለይተህ ያዝ አለው። ለፈውስ ይጠቅማል ሲል ነገረው። ጦቢያው እንደታዘዘ አደረገ። በመጨረሻም ወደ ኤክባታና ከተማ ደረሱ። ሩፋኤልም ለጦቢያ የጦቢት ዘመድ የሆነችውን የራጉኤል ልጅን ሳራን እንዲያገባ ነገረው። ጦቢያ ግን ስለ ሳራ መጥፎ ዕድል ሰምቶ ነበርና ፈራ። ሩፋኤል ግን አትፍራ፣ ያ ዓሣ ልቡንና ጉበቱን ወስደህ እሳት ላይ ስትጥለው ያንን ጋኔን ለዘላለም ያስወግደዋል አለው። ጦቢያም በመልአኩ ቃል ተማምኖ ሳራን አገባት። በሰርጋቸው ምሽት የመልአኩን ትእዛዝ ፈጸመ። ጋኔኑም ከሳራ ለዘላለም ተባረረ። ሳራም ነፃ ወጣች። ጦቢያም ከሳራና ከገንዘቡ ጋር አብሮ በመልአኩ መሪነት ወደ ቤቱ ተመለሰ። ጦቢትና ሚስቱ ልጃቸውን በናፍቆት ይጠብቁ ነበር። ጦቢያ ሲመጣ ሩፋኤል የዓሣውን ሐሞት ውሰድና በአባትህ ዓይኖች ላይ ቀባው አለው። ጦቢያም ወዲያውኑ አደረገ። እናም ያን ጊዜ ታምር ተፈጠረ። የጦቢት ዓይኖች ተከፈቱ፣ ዳግም ብርሃን አየ። ደስታው ወሰን አልነበረውም። ታዲያ ይህ ሁሉ ሲሆን ጦቢትና ጦቢያ መሪያቸውን አዛርያስን እንዴት እንደሚያመሰግኑ ያስቡ ነበር። ሩፋኤል ግን በድንገት እንዲህ አላቸው፣ እኔ የእግዚአብሔር መልአክ ሩፋኤል ነኝ። ከሰባቱ ቅዱሳነ መላእክት አንዱ ነኝ። የእናንተን ጸሎትና የእምነታችሁን ጥንካሬ ወደ እግዚአብሔር አምጥቼ ነበር። እናንተ ሳታውቁኝ በመንገዳችሁ ሁሉ ከእናንተ ጋር ነበርኩ። አሁን ወደ ላከኝ እመለሳለሁ ብሏቸው ከፊታቸው በክብር ተሰወረ። ጦቢትና ጦቢያ በድንጋጤ በአድናቆት መሬት ላይ ወድቀው ተደፉና ሰገዱለት። ታሪኩን በመጽሐፈ ጦቢት እናገኘዋለን። ጦቢትና የቅዱስ ሩፋኤል ታሪክ የፈተና፣ የእምነትና የመለኮታዊ ጣልቃ ገብነት ታሪክ ነው። ይህ ታሪክ ሁልጊዜ እግዚአብሔር የጻድቃንን ጩኸት እንደሚሰማና በችግራቸው ጊዜ ሁሉ የማይለያቸው ያስገነዝበናል። ይህ አስደናቂ ታሪክና ታምር በርካታ ትምህርቶችን ይሰጠናል። አንደኛ፣ ጸሎት ምን ያህል ኃይል እንደሚያደርግ ነው። ጦቢትና ሳራ በእምነት የጮኹት ጸሎት ወደ እግዚአብሔር ደረሰ።
እግዚአብሔርም ጩኸታቸውን ሰምቶ መልአኩን ልኮ ከችግራቸው ነፃ እንዳወጣቸው እንረዳለን። ሁለተኛ መለኮታዊ ጣልቃ ገብነት እንዳለ ነው። እግዚአብሔር መላእክቱን ልኮ በእያንዳንዱ የሕይወታችን ምዕራፍ ከጎናችን እንደሚሆን ያሳየናል። እግዚአብሔር እያንዳንዳችን የቀንና የሌሊት ጠባቂ መልአክ እንዳዘጋጀልን በዚህ እንረዳለን። ሶስተኛ ትዕግስትና እምነት ነው። በፈተና ውስጥ ሆነን እምነታችንን መጠበቅ ዋጋ እንደሚያስገኝ ነው። መታገስ፣ ፈተናን መታገስ፣ መከራን መታገስ፣ በመከራ ጊዜ ጸንቶ በቤቱ መቆየትና እግዚአብሔርን መማፀን ምን ያህል ዋጋ እንዳለው የእምነትና የትዕግስትን ፍሬ የምንማርበት ነው። አራተኛው መልካምነት ምን ያህል ዋጋ እንደሚከፍል ነው። ጦቢት የሚያደርገው ደግነት በፈተና ጊዜ እግዚአብሔር እንዲያስታውሰው አድርጎታል። ጦቢት ከእህሉ ከፍሎ ለተራበ የሚያበላ፣ ከልብሱ ለተራቆተ ሰው የሚያለብስ፣ እግዚአብሔርን ዘውትር የሚያመሰግን፣ ለወገኖቹ የሚራራ፣ አስራቱን በኩራቱን የሚያወጣ፣ የሚቀብረውን ያጣ አስከሬንን የሚቀብር ሰው ነበር። በመሆኑም በሥራ ሁሉ እንዲረዳው በችግሩ ጊዜ እንዲያጽናናው ቅዱስ ሩፋኤል ተልኮለታል። መልካምነት ከፍሎታል። ይህ የሚያስረዳን በሕይወታችን ዘመን ሁሉ መልካም ሰዎች እንድንሆን ከእግዚአብሔር በረከትን እንድንቀበል ያስገነዝበናል። መልካምነት ለራስ ነውና እኛም በሕይወታችን የጎደለብንን ነገር እንዲሞላልን፣ ጓዳችን እንዲስተካከል፣ ጉዳያችን እንዲስተካከል፣ ከክፉ ጋኔን እንዲጠብቀን አምላከ ቅዱሳን ሩፋኤል ተለመነን፣ ቅዱስ ሩፋኤልን አማልደን ማለት ያስፈልገናል። የቻናላችን ቤተሰቦች፣ ስለዚህ በሕይወታችን ውስጥ ፈተናዎች ሲያጋጥሟችሁ የጦቢትን ታሪክ ማስታወስ ያስፈልጋል። እግዚአብሔር ሁል ተራዳይነቱን መጠየቅ ያስፈልጋል። ጳጉሜ በሶስተኛዋ ቀን ቅዱስ ሩፋኤል ዓመታዊ ክብረ በዓሉ ነው የሚታሰብበት ወቅት ነው። ሊቃውንተ ቤተ ክርስቲያን ቅዱሳን መጻሕፍትን መሰረት አድርገው መልአኩ ቅዱስ ሩፋኤልን በሰባት መንገዶች ይገልጡታል። አንደኛ፣ ቅዱስ ሩፋኤል ፈዋሴ ድውያን ነው፣ ሕሙማንን የሚፈውስ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ማዳን ለእርሱ የባህሪው ቢሆንም የማዳንን ጸጋ ለቅዱሳን ሰጥቷል። ከቅዱሳን መላእክት ቅዱስ ሩፋኤል የሰው ልጆች ከታዘዙበት የኃጢአት ቁስል ይፈወሱ ዘንድ በአማላጅነቱና በጸሎቱ የሚራዳ መልአክ ነው። ሄኖክ በመጽሐፈ ሄኖክ ውስጥ በበሽታ ሁሉ ላይ በሰው ልጆች ቁስል ላይ የተሾመ ቅዱስ ሩፋኤል ነው በማለት ከእግዚአብሔር መልአክ ያገኘውን የምስክርነት ቃል ጽፏል። መጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ እንደምናነበው ቅዱስ ሩፋኤል በሰውነታችን ላይ የሚመጣውን ደዌ ሆነ ቁስል ይፈውስ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቶታል። ሄኖክ በሰው ቁስል ላይ የተሾመ ከክብሩ መላእክት አንዱ ቅዱስ ሩፋኤል ነው እንዳለ በመጽሐፈ ሄኖክ ምዕራፍ 6 ላይ ለቁስሉ ፈውስን የሚሰጣቸው መልአክ ዛሬም ሁላችንንም በጸሎቱ ከደዌ ሥጋ ከደዌ ነፍስ ይፈውሰን። ሁለተኛ ቅዱስ ሩፋኤል ፈታሔ ማኅፀን ነው፣ ማኅፀንን የሚፈታ። እግዚአብሔር የመካኒቱን ማኅፀን ፈቶ የተባረከ ልጅን የመስጠት ጸጋ ለመልአኩ ለቅዱስ ሩፋኤል ሰጥቶታል። ቅድስት ሳራና ቅድስት ሐናን የኤልሳቤጥ እናት ወልዶ ለመሳም ያደረጋቸው ፈታዊ ማኅፀን የሆነው ቅዱስ ሩፋኤል ነው። ቅዱስ ሩፋኤል ለነፍሰ ጡር ሴቶች ረዳታቸው ሲሆን ሕፃን በማኅፀን እያለ ተስሎተ መልአክ ከጀመረበት ቀን አንስቶ እስኪወለድበት ቀን ድረስ ቅዱስ ሩፋኤል በጥበቃ አይለያቸውም። ቅዱስ ሩፋኤል ፈታሔ ማኅፀን ነውና ጭንቀታቸውን ያቀልላቸዋል። እናቶችንም ከማኅፀን እስከ መውለድ የሚራዳቸው የመካኖችን ማኅፀን የሚፈታ ጸጋ የተሰጠው መልአክ ነው። ሶስተኛ ቅዱስ ሩፋኤል ሰዳዴ አጋንንት፣ አጋንንትን የሚያሳድድ መልአክ ነው። አጋንንትን የማስወጣት ስልጣን ለቅዱሳን ሰዎችና ለቅዱሳን መላእክት ጌታችን ሰጥቷቸዋል። ቅዱስ ሩፋኤልም አስማዲዮስን የተባለ ጋኔን ከሳራ ከወለተ ራጉኤል ላይ አድሮ ባሎቿን እየገደለ ሲያሰቃያት የነበረውን ይህንን ጋኔን አስጨንቆ አስወጥቶታል። በመጽሐፈ ጦቢት ምዕራፍ 3 ላይ እንደምናነበው ቅዱስ ሩፋኤል ዳግመኛም እግዚአብሔር ሩፋኤልን አዛዜልን እጁን እግሩን አስረ በጨለማ ውስጥ ጣለው ተብሎ እንደተጻፈ በመጽሐፈ ሄኖክ ምዕራፍ 3 ላይ አዛዜል የተባለውን ጋኔን በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቁ የጣለው ይህ መልአክ ቅዱስ ሩፋኤል ነው። በመጽሐፈ ሄኖክ ምዕራፍ 2 ላይ እናገኘዋለን። አዛዜል ለቃየል ልጆች ሰይፍና ሾተል መስራትን፣ የምንዝር ጌጥን ማጌጥን፣ መቀንደብን ያስተማረ ክፉ ጋኔን ነበር። አራተኛ ቅዱስ ሩፋኤል አቃቤ ኆኅት የምሕረትን ደጅ የሚጠብቅ ነው። ቅዱስ ሩፋኤል ስለ ራሱ ማንነት በሰጠው ምስክርነት የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው ተብሎ በጦቢት ምዕራፍ 12 ላይ እንደተገለጸው በእስክንድርያ አቅራቢያ በምትገኘው ደሴት በታነጸች ቤተ ክርስቲያን በወደቡ አጠገብ በነበረች ብዙ ምዕመናን በቤተ ክርስቲያን ውስጥ ለምስጋና የታደሙትን ምዕመናን ሊያጠፋ አሳ አንበሪውን ሰይጣን አስነሳው። ምዕመናኑም ወደ እግዚአብሔር በከበረ መልአክ ሩፋኤል ስም ጮኹ። ያን ጊዜ ቅዱስ ሩፋኤል ያንን አሳ አንበሪ በበትረ መስቀል መታው፣ ገሰጸው። እግዚአብሔር አዘዋልና ከቦታ ሳትናወጥ ጸጥ ብለህ ቁም አለው። አንበሪውን ጸጥ አድርጎ በማቆም ምዕመናንን ከሞት ታድጓቸዋል። ስለዚህ ቅዱስ ሩፋኤል መዝገበ ጸሎትና አቃቢ ኆኅት ይባላል። አምስተኛ ቅዱስ ሩፋኤል መራሔ ፍኖት መንገድ መሪ ይባላል። በኦሪት ዘጸአት ምዕራፍ 23 ቁጥር 8 ላይ በመንገድ ይጠብቅ ዘንድ ወዳዘጋጃትም ስፍራ ያገባ ዘንድ እነሆ እኔ መልአኩን በፊት እሰዳለሁ እንዲል ይህ ኃይለ ቃል ሰውን መንገድ የመምራትና የመጠበቅ ስልጣን ለቅዱሳን ለእግዚአብሔር መላእክት እንደተሰጣቸው የሚያስረዳ ሲሆን የጦቢትን ልጅ ጦቢያን ከነነዌ ክፍል ወደሆነችው ራጌስ ወደምትባል ሀገር ሲሄድ አዛርያስ በመባል ራሱን በገለጸው ቅዱስ ሩፋኤል በመንገድ ይመራው ነበረ። በዚህም ቅዱስ ሩፋኤል መራሔ ፍኖት መንገድ መሪ ይባላል። መጽሐፈ ጦቢት ላይ እንደምናነበው። ስድስተኛ ቅዱስ ሩፋኤል መልአከ ከብካብ ጋብቻን የሚባርክ መልአክ ይባላል። የራጉኤል ልጅ ሳራ 7 ጊዜ ብታገባም ሰባቱ ባገቧት ሌሊት ሞተው አድረዋል። በሳራ አድሮ ባሎቿን ይገድልባት የነበረውን አስማዲያስን የተባለውን ጋኔን በማባረር የጦቢያንና የሳራን ጋብቻ የባረከ ቅዱስ ሩፋኤል ስለሆነ መልአከ ክብካብ ይባላል። ዛሬም በምልጃው ላመኑት ጋብቻን ይባርካል፣ ትዳርንም ያጸናል። ሰባተኛ ቅዱስ ሩፋኤል ከሳቴ ዕውራን ዓይነ ስውራንን የሚያበራ መልአክ ነው። በመጽሐፈ ጦቢት እንደምንረዳው የጦቢያ አባትን ጦቢትን ዓይን ያበራ ቅዱስ ሩፋኤል ነው። ዛሬም በአዲስ ኪዳን በምልጃው ለሚያምኑት ስጋዊ ዓይንንና መንፈሳዊ ዓይንን የሚያበራ መልአክ ነው። ውድ ቤተሰቦች የዛሬው ቪዲዮአችን ይህን ይመስል ነበረ። አብራችሁን ስለነበራችሁ እናመሰግናለን። ቪዲዮውን ከወደዳችሁት like አድርጉት፣ ለሌሎች እንዲደርስ share በማድረግ አጋሩት። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ተቀላቀሉን። የደወሏን ምልክት ይጫኑ፣ notification እንዲደርሳችሁ። ቸር እንሰንብት። በሚቀጥለው ቪዲዮ እስክንገናኝ እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ሁሉ ጸሎትና የቅዱስ ሩፋኤል ረድኤት ከሁላችን ጋር ይሁን።
መንገዴን አቅናው መንገዴን መንገዴን አቅናው መንገዴን፣ አንተ ታውቃለህ የልቤ።
ስብሐት ለእግዚአብሔር።